ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን ሣድስ ቤተሰቦቼ፣ እንደምን አረፈዳችሁልኝ። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ ከሰማናቸው መረጃዎች ግንባር ቀደም የሆኑትን ብጠቁማችሁ ወድጃለሁ። የአልአሳድ መንግስት ሊያበቃለት መሆኑ እየተነገረ ይገኛል። ቤተሰቦቻቸው፣ የፕሬዝዳንት በሽር አልአሳድ ቤተሰቦች ወደ ሩሲያ መብረራቸውን ወይ ደግሞ ሀገሪቱን ወይ ሶሪያን ለቀው መሄዳቸው እየተነገረ ይገኛል። Even ራሳቸው አልአሳድ ራሳቸው ለቀው ሄደዋል የሚባል ዜና ነው እየተሰማ ያለው፣ ግን ምን ያህል እውነት እንደሆነ አልታወቀም። ከዚህ ጋር ተያይዞ ደግሞ የሩሲያም እንደገና ዜጎቿን ከሶሪያ እንዲወጡ መጠየቋም እየተነገረ ይገኛል። አማጽያኑ በጣም ከባድ የሚባሉ ቦታዎችን ሁሉ እየተቆጣጠሩ ነው ያሉት። እንግዲህ ይሄ የአልአሳድ መንግስት ማብቂያ ሊሆን ይችል ይሆን ወይ እየተባለ እየተነገረ ይገኛል። ያ ከሆነ በሩሲያ ላይ በጣም አደገኛ ነገር ይመጣል። ሩሲያ በዚህም የተነሳ እስከ ኒውክሌር ጦር መሳሪያ የሚያክል የጭንቀትና ፍርሃት ውስጥ ልትገባ እንደምችል እየተነገረ ነው ያለው። ይህም በፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ። ከዛ አልፎ ደግሞ ቲክቶክ የሚባለው social media በአሜሪካ ውስጥ እንዲያበቃለት ሊደረግ መሆኑ ተነግሯል። Almost አብቅቶለታል ማለት ይቻላል። በፍርድ ቤት ጉዳዩን ይዞ ሲሞግት የነበረበት ነገር በሀገሪቱ ተቀባይነት እንዳያገኝ መደረጉ በጣም አደገኛ ደረጃ ላይ ጉዳዩን ይዞት ገብቷል። በተለይ ደግሞ የባይደን መንግስት ከትራምፕ ቀጥሎ ከሚመጣው ከትራምፕ መንግስት ጋር አንድ የጦርነት ግንባርና sabotage ከፈጠሩበት ነገር መካከል አንዱ ቲክቶክን ከአሜሪካን ሀገር ማስወገድ ነው። እንደሚታወቀው ያው የትራምፕ መንግስት ቲክቶክን ከዚህ ቀደም ለማገድ ጥረት አድርጎ ነበር። ነገር ግን በምርጫው ሰዓት ላይ ግን እጅግ በጣም ወሳኝ የሆነ እገዛ ቲክቶክ አድርጎለታል ለትራምፕ። ስለዚህ ትራምፕ ቲክቶክን ማዳን ይፈልጋል አሁን ባለበት ሁኔታ ላይ። ነገር ግን ትራምፕ ወደ ስልጣን ሳይመጣ አስቀድሞ ያለውን ጉዳይ እየቋጩበት እንደሆነ ቲክቶክ በአሜሪካ ውስጥ ሊያበቃለት መሆኑ እየተነገረ ይገኛል ማለት ነው። Almost የፍርድ ቤት ጉዳዩን ተመልክቶ ያለውን ነገር እጠቁማቸዋለሁ። ፕሮግራሜን እስከ መጨረሻው እንድትከታተሉ ጠይቃችኋለሁ። Like አድርጉት፣ ለብዙ ሰዎችም እንድታደረሱልኝ በድጋሚ በአክብሮት ጠይቃለሁ። ከቲክቶኩ እንጀምራለን። የአልአሳድን ጉዳይ ደግሞ እስከ ሩሲያ ፖለቲካ፣ በተለይ ሩሲያ የኒውክሌር ጦር መሳሪያ እስከ መጠቀም ድረስ ልትገደድ የምችልበት ጉዳይ ውስጥ ሊከታት ይችላል እየተባለ ይገኛል። ይህን ጉዳይ በተመለከተ በዚህ ፕሮግራሜ ላይ በደንብ አሳያችኋለሁ። አልአሳድ almost ቤተሰቦቻቸውን እያስለቀቁ ይገኛሉ ተብሎ እየተነገረ ይገኛል። ወደ ሩሲያ ቤተሰቦቻቸው እየተሰደዱ ነው ያሉት ተብሏል። የሩሲያ መንግስት ደግሞ ለአልአሳድ በጣም ተበሳጭተዋል። በቭላዲሚር ፑቲን በአልአሳድ ጉዳይ በጣም ነው የተበሳጩት። ምክንያቱም ጦሩ በአንድ ጊዜ ነው ፍርክስክሱ የወጣው። ምንም አይነት ወደ መካከለኛ ወደ ደማስቆ የሚደረገውን ጉዞ መከልከል የሚችል ሰራዊት የላትም ሶሪያ በአሁኑ ሰዓት ላይ። እዛ ጋር ሩሲያ በራሷ ጉዳይ በጣም busy ናት። ያ ባለበት ደረጃ ላይ የአልአሳድ ጦርና የአልአሳድ መንግስት በዚህ ደረጃ ላይ መፍረክረኩ ሩሲያን በጣም ነው ያበሳጫት። እንደውም በአንድ ዜና ላይ በግልጽ ሲናገሩት ምንድን ነው ያሉት? የፑቲን ንግግር ነው። Disgusted የሚለውን ቃል ተጠቅመዋል። እዛ ላይ ፑቲን disgusted by fleeing Syrian army፣ የሶሪያ ወታደሮች ወይም ኃይሎች እየለቀቁ ቦታዎችን እየሄዱ ለአማጺዎቹ በመልቀቃቸው disgusted ሆኛለሁ በሚል መግለጻቸው እየተነገረ ይገኛል። ማለትም ተጸይፌያለሁ በዚህ ተግባር የሚል ማለት ነው። ስለዚህ በጣም ቁጣ አለ። ዋይት ሀውስም በሶሪያ ያለውን ሁኔታ በቅርብ የተከታተልኩ ነው ያሉት በሚል መግለጫ ሰጥታለች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ለዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቴሌግራፍ እንደተናገሩት ያው የሶሪያ መንግስት ከተቃዋሚዎች ጋር ውይይት በማድረግ የፖለቲካ ሂደት መጀመር እንዳለበት የቱርክ የውጭ ጉዳይ ሚኒስትር ተናግረው እንደነበረ ይታወቃል። ለአልአሳድ ሌላ አስደንጋጭ ክስተት ነው ይሄ። በዩኤስ የሚደገፈው የሶሪያ ኩርዲሽ ኃይል መሪ እንደ አውሮፓውያን ዘመን አቆጣጠር በ2017 በአሜሪካ የሚመራውን ጥምር ጦር ከመሸነፉ በፊት በኢራቅና በሶሪያ ግዛቶች ላይ የሽብር አገዛዝ የዘረጋው እስላማዊ መንግስት ቡድን አሁን ያው ኃይል ወስዷል። በዚህ በምናየው ጊዜ ላይ ማለት ነው። Had won taken control of some areas in eastern Syria እየተባለ ነው የሚገኘው። በምስራቅ ሶሪያ ውስጥ አንዳንድ አካባቢዎች መቆጣጠር ችለዋል። እንግዲህ ይሄ በጣም የሚገርም ነው የሚሆነው ለቱርክም ድንገቴ የሚመስል ነገር፣ ግን ቱርክም ይሄን አጋጣሚ ተጠቅመዋለች። እንግዲህ የራሷን የሆነ አቅም እዚህ ቦታ ላይ ለመዘርጋት ተጠቅመዋለች። የአሳድ መንግስት እንግዲህ በዚህ ነጥብ ላይ ህይወታቸውን ለማዳን እየተዋጉ ነው ያሉት። ምንም ሌላ ነገር የለም። የ think tank Century Foundation ባልደረባ የሆኑት አሮን ሉድል ለዚህ የሚሆነው ንግግር ሀሳባቸውን ገልጸውታል። እና መንግስት ሆምስን ሊይዝ ይችል ነበር፣ ነገር ግን ነገሮች እስካሁን ከተንቀሳቀሱበት ፍጥነት አንጻር ሊቆጣጠረው የሚችልበት ደረጃ ላይ አይደለም በሚል ተነግረዋል። በብዙ መልኩ የሚታዩ ውጤቶች እየተሰሙ ነው ያሉት። እነዚህ የሶሪያ አማጽያን በአሳድ ላይ በጣም ፈጣን ጥቃት እያስፋፉ ወደ ሆምስ ቁልፍ ከተማ ደርሰዋል። እሱም ብቻ አይደለም፣ ከዛ እያለፉም ነው ያሉት። በጣም ቅርብ ርቀት በተለይ በደማስቆ ቅርብ ርቀት ባሉ ቦታዎች ላይ ነው ያሉት። እነዚህ የሶሪያ አማጺ ኃይሎች አርብ ዕለት እንግዲህ የመብረቅ ግስጋሴያቸው ሆምስ ማዕከላዊ ከተማ ላይ እንዲደርሱ አድርጓቸዋል። የእኛ ኃይሎች በሆምስ ከተማ ዳርቻ በሚገኘው የመጨረሻው መንደር ነፃ አውጥተን አሁን በግድግዳ ላይ ያሉ ጽሁፎችን እየጻፍንበት ያለነው ዋነኛው ነገር የዚህን የሶሪያ መንግስት አልአሳድን ለቆ እንዲወጣ ማስቻል ነው በሚል በደንብ ገልጸውታል ማለት ነው። የአማጽያኖች ምንጮች ቅዳሜ ረፋድ ላይ በዮርዳኖስ አካባቢ በምትገኘው ደቡባዊ ዳራ ከተማ በቁጥጥር ስር ያዋሉበትን ጉዳይም ገልጸውታል። እንግዲህ ሮይተርስ እንደዘገበው ያው እነዚህ የሱኒ ሙስሊም አማጽያን ሆምስን ከያዙ አሁን almost ይዘውታል ማለት ይቀላል። ደማስቆን ከባህር ዳርቻ ማለት ይሄ ከ coast ኡ ይለያዩታል ማለት ነው። በጣም ከ coast ኡ ሲለያዩት በዛ ቦታ ላይ ደግሞ አላዋይት የሚባሉ በጣም አደገኛ sect አለ። Minority ናቸው። የአሳድ በጣም ደጋፊዎች ናቸው። እነሱን ቆርጠው ያስቀሯቸዋል። ከዛ ውጭ ደግሞ የሩሲያ ወዳጆችን ማለት የሩሲያ naval base ኦች አሉ፣ እንደገና የአየር ጣቢያዎች አሉ። እነዚህንም ቆርጦ የማስቀረት ስራ እየሰሩ ነው የሚገኙት። የሶሪያ ጦር እንግዲህ ምንጩን ጠቅሶ ሲነገር ከሆምስ ሰሜናዊ ክፍል የሚገፋ ማንኛውም አማጺ ቡድን በኢራን የሚደገፈውን የሂዝቦላ ኃይል እንደሚገጥመው ነው እየተናገረ ያለው። ይሄም እንግዲህ በብዙ መልኩ የሚታይ ነገሮች ይሆናሉ። ይሄ ባለበት ደረጃ ላይ የሶሪያ መንግስት ሚዲያ እንደዘገበው ሰራዊቱ በሆምስ ገጠራማ አካባቢዎች ከሶሪያና ሩሲያ አየር ኃይል መድፍ፣ ሚሳኤሎችና ከታጠቁ መኪናዎች በተገኘ ድጋፍ እየተደረገለት ነው። ወታደራዊ ምንጭን ጠቅሶ በደርዘን የሚቆጠሩ አማጽያን መገደላቸውንም ጭምር ይጠቅሳል። ግን ውሸት ነው እየተባለ ነው የሚገኘው። ወታደሮቹ በጠቅላላ የመንግስት ሰራዊት ለቆ እየበረገገ ነው ያለው። ምናልባትም የአልአሳድን ከመንግስት መውደቅ ራሱ የሀገሪቱ መከላከያ ይደግፋል በሚል እየተነገረ ያለ ነገር እንዳለ እንሰማለን። ምክንያቱም ረጅም ጊዜ በቃ ሀገሪቱ ሀገር መሆን አልቻለችም። ለሰውየው ሲባል የሚከፈል ዋጋ ነው እንጂ ይሄ ሁሉ ሚሊየን ሕዝብ በዓለም ላይ እየተጉላላ፣ እየተሰቃየ፣ ዋጋ እየተከፈለ ባለበት በዚህ ደረጃ ላይ ለአንድ ሰው ተብሎ ይሄ ሁሉ ነገር መከፈል የለበትም በሚል ከፍተኛ የሆነ ርብርብ ነው እየተደረገ ያለው። በአጠቃላይ በሰሜናዊ ምዕራብ እንዲሁም በመካከል የሚገኙ አሌፖ እንዲሁም ሃማ ቀጥሎም ሶስተኛዋ ትልቅ ከተማ ከአሳድ ቁጥጥር እጅ እንድትወጣ በአንድ ሳምንት ውስጥ መደረጉ በጣም አደገኛ ስሌት ወይም ቀድሞ የተዘገጃጀ ብዙ ነገር እንዳለ የሚያሳይ ነው እየተባለ እየተነገረ ይገኛል። ያው በብዙ መልኩ አሁን ባለበት ሁኔታ የሶሪያ ግጭት ከዛ ጊዜ ጀምሮ ከ507 ሺህ ሰዎች በላይ ገድሏል። የሰብአዊ መብት ታዛቢዎች በመጋቢት ወር እንዳስታወቁት ከጠቅላላው 164 ሺህ ንጹሐን ዜጎች እንደሆኑ እየተነገረ ይገኛል። እዚህ ቦታ ላይ እንግዲህ የአሳድ አብዛኛው የሶሪያ ግዛት መልሶ የተቆጣጠረው ቁልፍ አጋሮቹም ያው ሩሲያ፣ ኢራን፣ የሊባን ሂዝቦላ ቡድን እነዚህ እንግዲህ በጦርነት ውስጥ እንዲዳከሙ ተደርገዋል። በዚህም የተነሳ ቦታዎቹ ስሳት መሳሳት ታዩ። የአሳድን መንግስት ሊያድነው የሚችል ማንም አካል ሊገኝ አልቻለም። አሁን ባለበት ዜና የሩሲያ መንግስት በፍጹም ልታደገው አልችልም የሚል መግለጫ ሰጥታለች። የአሳድ ቤተሰብ ወደ ሩሲያ እንደሸሹ እየተነገሩ ይገኛል። ክሬምሊን ግን የሶሪያውን መሪን ለማዳን እዛ አልመጣም የሚለውን ነገር በግልጽ ተናግሯል። ስለዚህ የሶሪያው መሪ መዳን ከፈለጉ ወደ ሩሲያ መምጣት ይችላሉ ማለት ነው የሚል ሀሳብ ነው በውስጡ የምናየው። እንግዲህ ይሄ በመሸሽ ይህን ጉዳይ በመሸሽ ቤተሰቦቻቸው ግን ወደ ሩሲያ መግባታቸው ተነግሯል። የክሬምሊን የቅርብ የሆኑ ምንጮች ለብሉምበርግ ኒውስ እንደገለጹት ሞስኮ የሶሪያውን ፕሬዚደንት ለመታደግ እቅድ የላትም። ቭላዲሚር ፑቲን የአገዛዙ ወታደሮች ከቦታው መሸሻቸውን በመግለጽ እጅግ ቅር እንደተሰኙና በዚህ disgusted እንደሆኑ፣ በጣም እንዳፈሩ፣ እንደተጸየፉት ይህን ጉዳይ ቭላዲሚር ፑቲን ተናግረውታል። ሩሲያ እንግዲህ አሳድን ለማዳን እቅድ የላትም በሚል በግልጽ ነው የተናገሩት። የሶሪያ ፕሬዚዳንት ጦር ቦታውን መልቀቁን እስከቀጠለ ድረስ አንድ ብቅ ብቅ እያለ የሚታይ ምንም አይነት አካል በዚህ ቦታ ላይ ኖሮ ሩሲያ ዋጋ አትከፍልም የሚል በጣም የሚያሳዝን ነገር ተናግራለች ማለት ነው። የሶሪያው ፕሬዚዳንት የብሪታንያ ተወላጅ የሆነውን አስማ አልአሳድ ባለፈው ሳምንት ከሶስት ልጆቻቸው ጋር እንደሸሸች ተነግሯል። እንግዲህ የሶሪያው የደህንነት ባለስልጣናትና የአረብ ባለስልጣናትን ጠቅሶ ነው ዘገባውን የዘገበው። የአሳድ ሁለት አማች የሆኑ ሰዎች ሶሪያን ለቀው ወደ ተባበሩት አረብ ኤሚሬትስ መጓዛቸውን ጋዜጣ ሁሉ ጠቅሷል። የሶሪያው ፕሬዚደንት በሀገራቸው መቆየታቸውም ግልጽ አይደለም እየተባለ እየተነገረ ነው። እርግጠኛ መሆን አልተቻለም ተብሏል። እንግዲህ የአሳድ ደጋፊ የሆነው የቴሌቪዥን ጣቢያ አርብ ዕለት ወደ ኢራን መጓዙን ገልጾ በኋላ ግን የራሱን ዘገባ እንዳስተባበለ ተናግሯል። ግን የአልአሳድን እዛ መገኘት በተመለከተ እርግጠኝነት የሌለው ሀሳብ እየተነገረ ይገኛል። የግብጽና የዮርዳኖስ ባለስልጣናት የሶሪያውን ፕሬዚደንት ሀገሪቱን ለቀው በስደት ላይ ያለ መንግስት እንዲመሰረት ማሳሰባቸው ተሰምቷል። የእስራኤልም ሚዲያዎች እንደዛ እያወሩ ነው ያሉት። አልአሳድ ለቀዋል ነው በተለይ የእስራኤል ሚዲያዎች የሚናገሩት። በተለይ እስራኤል National News የተባለ ሚዲያ ሲናገር "After just 4 days, Syrian rebel forces make significant gains in Aleppo"፣ እንደገናም የሶሪያ መሪ ለቀው ወጥተዋል የሚል እነዚህን ሀሳባቸውን ይገልጻሉ ማለት ነው። ይሄ ሁሉ ባለበት ደረጃ ላይ እንግዲህ እውነት ከሆነ ሰውየው "Syrian President Bashar al-Assad escaped to Russia with his family" በሚል ተገልጿል። እኒህ ነገሮች በትክክል ሲታዩ ነው ወይ የሚለውን ነገር በሂደት የምናየው ይሆናል። ነገር ግን አሁን ባለበት ደረጃ ላይ የአልአሳድ መንግስት ግን አደገኛ የመሰባበር ደረጃ ላይ እንደደረሰ እየተነገረ ይገኛል። ባለፈው ሳምንት የሶሪያ ሁለተኛ ከተማ አሌፖን ከተቆጣጠሩ በኋላ በጂሃዲስቶች የሚመራው አማጺ ኃይል ሀማን ሐሙስ ያዘ። አርብ ዕለት በደማስቆ መንገድ ላይ ወደምትገኘው ወደ ሆምስ ከተማ ገፍተዋል። ትላንትናና ዛሬ ማለት ነው። እንግዲህ ፑቲን የሶሪያ እርስ በርስ ጦርነት ውስጥ ጣልቃ በመግባት ክሬምሊን ቀላል የውጭ ወታደራዊ ድልን ለማግኘት ሀገሪቱ ለማድረግ ከፍተኛ ኃይል አፍሰዋል። በጣም ብዙ ደግሞም ጉልበት እንደፈጁ ይታወቃል። በአጭር ጊዜ ግን መፈረካከሱ መንግስቱ ፑቲንን በጣም እንዳበሳጫቸው እየተነገረ ይገኛል። ለዚህም መጥቼ አልአሳድን አልታደገውም የሚል በግልጽ እንደተናገሩት ሰምቷል። የእቅዱ አንድ አካል ምዕራባውያንን ማበሳጨት የሚያገለግሉ የጦር ሰፈሮችን፣ በተለይ ደግሞ ለምዕራባውያኑ በጣም ቆሽት የሚያቃጥሉ የጦር ሰፈሮችን በወቅቱ ላይ ገንብተዋል። ሁለቱ በጣም አስፈላጊዎች በኬሜሚም የሚገኘው የአየር ማረፊያና በ50 ማይል ደቡብ ርቀት የሚገኘው ታርቱስ የሚገኘው የባህር ኃይል ጣቢያዎቻቸው ለሩሲያ ንብረቶች ናቸው። ሪፖርቶች እንዳሉ የሩሲያ የባህር ኃይል መርከቦች ታርተስን ሲለቁ ታይተዋል በሚል ገልጸዋል። ምንም እንኳ የምዕራባዊ ባለስልጣናት ከዚህ ጋር የተያያዘው ነገር ላይ አስተያየት ባይሰጡም ሚዲያዎች ግን የሩሲያ ኃይሎች እነዚህን ቦታዎች ለቀዋል ተብሎ እየተነገሩ ያሉባቸው ቦታዎች በግልጽ እየተነገሩ ይገኛሉ። እነዚህ ሁሉ ነገሮች እንግዲህ ባሉበት ደረጃ ላይ የአልአሳድ መንግስት እየፈረካከሰ መሆኑን የሚያሳዩ በጣም ብዙ ነገሮች አሉ። እንግዲህ ለፑቲን የሰሜን አፍሪካ እንዲሁም መካከለኛ ምስራቅ ብዙ ambition እንዳላቸው ይታወቃል። ለነዚህ ሁሉ በጣም አስፈላጊ የሆነው መሰረታቸውን ፑቲን የጣሉት ሶሪያ ውስጥ ነው። እንግዲህ እነዚህ በሶሪያ ውስጥ የሚገኙ የጦር ካምፖቻቸው እንደገና ደግሞ ሶሪያን ወደ ተቀረው ዓለም ለመግቢያ መሸጋገሪያ አድርገው የሚጠቀሙበት ቦታ ነው። ለፑቲን በጣም አደገኛ የሚሆን ነገር ነው ይሄ። ፑቲን ለኢራን አጋሮቻቸው ለአሳድ ረጅም ጊዜ ድጋፍ እየሰጡ ቆይተዋል። ግን አሁን ባለበት ሁኔታ ላይ ለመታደግ የሚያስችል ምንም አይነት ነገር ለመስራት ዝግጁ እንዳልሆኑ እየተነገረ ይገኛል እና ይህም ደግሞ የሩሲያ ወታደራዊ ብሎገሮችም የሶሪያን ጦር ጥራትና ቁርጠኝነት መጠራጠር ጀምረዋል። በጣም ብዙ የሩሲያ ሚዲያዎች በጠቅላላ የአልአሳድ መንግስት የጦር አቅም እጅግ በጣም ደካማና አልአሳድ ስልጣናቸውን ለማጣት ያላቸው ዝግጁነትን የሚያሳይ በጣም አሳፋሪ ተግባር ነው በሚል እያብጠለጠሉ ይገኛሉ። ራይባር የተባለ የራሽያ ወታደራዊ ጦማሪ የአማጺ ኃይሎቹ አሁን በፍጥነት እየገሰገሱ መሆናቸውን፣ የሶሪያ ጦር መልሶ የማጥቃት ሂደቱ ደግሞ እጅግ በጣም የወደቀ መሆኑን ይሄው የሩሲያ በጣም ትልቅ የሚባለው ሚዲያ ዘግቦታል። ከሶሪያ ወታደሮች ስለ ጦርነቶችም ሆነ ምንም አይነት ተቃውሞ፣ ምንም አይነት ምክንያታዊ ሪፖርቶች የሉም ሲል ራይባር በደማስቆ ላይ ጥቃት በሚቀጥሉ ጥቂት ቀናት ውስጥ እንደሚጠበቅ ተናግረዋል ማለት ነው። ራይባር በጣም ትልቅ የሩሲያ ወታደራዊ የአማጺ ኃይሎችን ጉዳይ ተመልክቶ የዘገበበት ጋዜጣ ነው። ይህንን በተመለከተ ሌሎችም ሚዲያዎች በተመሳሳይ ሁኔታ ላይ ያቀርባሉ። የአጠቃላይ የሶሪያው መንግስት የመፈረካከስ ደረጃ ላይ መድረሱ እየተነገረ ይገኛል ማለት ነው። ይሄ ባለበት ደረጃ ላይ ደግሞ በተለይ የሞስኮ ታይምስ እንደዘገበው "Russia in Syria urge to leave country" ነው እያሉ በግልጽ የተናገሩት ማለት ነው። ሩሲያውያን ሶሪያን ለቃችሁ ውጡ በሚል በግልጽ የሀገሪቱ መንግስት የዘገበውን ነገር የራሱ የሞስኮ ታይምስ ጋዜጣ፣ ሌሎች ሚዲያዎች በተለይ የአልአረቢያን ኒውስም ጨምሮ ይህን ዘግቦታል። ያ ማለት የሚያሳየው በጣም አደገኛ ነገር ነው። Almost በዚህ ዙሪያ ላይ በጣም ከባድ ነገር እንዳለ የሚያሳይ ነው። የሩሲያ ኃይል ሚዲያውን በተለይ የሞስኮ ታይምስ እንደዘገበው የሩሲያ citizens በሶሪያ ያሉ should flee the lightning Islamist በሚል የእስልምና መር የሆኑት rebel ኦች offensive ኣቸው በተለይ ዋነኛውን የ passenger flight ወይም የበረራ አውሮፕላኖች ላይ፣ እንደገና ደግሞ በሩሲያ ኤምባሲዎች ላይ በደማስቆ በእነዚህ ቦታዎች ላይ ያሉ ነገሮች ላይ ጥቃት ሊፈጽም ስለሚችል በፍጥነት ለቃችሁ ውጡ የሚል ማሳሰቢያ ከመንግስት ተላልፏል በሚል አስቀምጦታል። The Russian embassy in Damascus remained Russian citizens living in the SAR, Syrian Arab Republic, of the possibility of leaving the country using commercial flights through operating airports በሚል እየተገበረ ባሉ ኤርፖርቶች ለቃችሁ ውጡ በሚል ሩሲያውያን ዜጎችን የሩሲያ መንግስት ማሳሰቡን ተመልክቶ በደንብ እየተነገረ ይገኛል። ሀያት ታህሪር አልሻም ወይም HTS የሚባለው የ rebel ቡድን alliance ነው፣ ያው ጥምር ቡድን ነው። በ November 27 ጀምሮ በሩሲያ እና በኢራን የሚመራውን የበሽር አልአሳድ መንግስትን ለመገሰስ በፍጥነት እየገሰገሰ ነው የሚገኘው። ምዕራባውያኑ እስራኤሎችም እዚህ ጋር በጣም ድል ቀንቷቸዋል ማለት ነው። በጣም ያሳዝናል። የሩሲያ ፖለቲካ ላይ ከፍተኛ ጡጫ የሚያሳርፍ አደገኛ ቦክስ የሚመታ ነው ይሄ ጉዳይ። እንደ ቀላል የሚታይ ነገር አይደለም። እንደሚታወቀው በብዙ መልኩ የቭላዲሚር ፑቲን ፍላጎት እዚህ አካባቢ ላይ ከፍተኛ አቅም ዘርግቶ መቀመጥ ነው። በዛም በጣም ብዙ ሩሲያ ተጠቅማለች። ሶሪያን በመያዟ ከፍተኛ አቅም ሁሉ ይዛለች። በጣም ብዙ ጦር ነው። በባለፉት ጦርነቶች በጠቅላላ ብዙ ውድመት ነው የመጣው። ከፍተኛ የሆኑ ጦር አቅሞች ትጠቅማለች ሩሲያ አላሳድን ለማትረፍ። አላሳድን በእርግጥም አትርፈው ነበር። ነገር ግን አላሳድ አሁን ባለበት ሁኔታ ላይ ራሱን ማትረፍ የማይችልበት ደረጃ ላይ ተስፋ የቆረጠ ሁኔታ ውስጥ እየገባ ያለ የሚያሳይ ነገሮችን በትክክል እንመለከታለን ማለት ነው። አሁን ባለበት ሁኔታ የተባበሩት መንግስታት 280 ሺህ ሰዎች violence displaced ሆነዋል በዚህ ግጭት። እንደገናም ደግሞ 1.5 ሚሊዮን የሚጠጉ ደግሞ በጣም በሚገርም ደረጃ በስደትም በረሃብም በስቃይም የሚገላቱባት ሶሪያ ቀጥላ እየመጣች ነው በሚል እየተነገረ ይገኛል። አጠቃላይ ያለውን ነገር እኛም እየተከታተልን መረጃውን እናካፍላለን። እንግዲህ ውድ ቤተሰቦቼ፣ ያው የይግባኝ ሰሚ ፍርድ ቤት ችሎትን ተከትሎ የቲክቶክ ረጅም ጊዜ appeal አድርጎ ሲፎካክር ወይም ደግሞ ሲሟገት እንደቆየ ይታወቃል። ይህንን በተመለከተ ደግሞ የሀገሪቱ ከፍተኛ ፍርድ ቤት ጉዳዩን ባለመቀበል የቲክቶክን እገዳ አጽድቆታል ማለት ነው። እንግዲህ ይሄን የሰማነው ከሰዓታት በፊት ነው። ዋሽንግተን ውስጥ ከተዘገቡ ዘገባዎች መካከል አንዱ ይሄ ነው። የፌዴራል ይግባኝ ሰሚ ፍርድ ቤቱ በሚቀጥሉት ወራት ውስጥ ቲክቶክን በአሜሪካ ውስጥ የሚያግድ ሕግን አጽንቷል ማለት ነው። የቻይናው ኩባንያ እፎይታ ለማግኘት የቀረበው ቅሬታ ለማየት ፈቃደኛ አልሆንም ተብሏል ማለት ነው። ያው the law is constitutional በሚል ነው፣ ያው ሀገረ መንግስታዊ ወይ ህገ መንግስታዊ ነው በሚል ላይ መሰረት አድርጎ ያንን ላለመቀበል ወስኗል ማለት ነው። እና ከፍተኛ ዳኛው ዳግላስ ጊስንበርግ ይባሉ ነበር። ከህገ መንግስታዊ ምርመራ ጋር አንጻር በማየት ነው ጉዳዩ ተቀባይነት እንዳይኖረው የደረገው ማለት ነው። ምክንያቱም በአሜሪካ ውስጥ ከፍተኛ ትውልድ ላይ በሚሏቸው አሜሪካዊ ክብር ላይ፣ ራሱ አሜሪካዊ ያላትን ጥቅም ላይ ብለው በህገ መንግስቱ የተቀመጡ በፍርድ ቤት ደረጃ ሊዳኙ ወይም ወርደው ወደታች ሊታዩ የማይችሉ ጉዳዮች መካከል አንዱ የቲክቶክ ጉዳይ ነው በማለት ይሄንን ድንጋጌ ከህገ መንግስታዊ ምርመራ አንጻር በማየት ውድቅ አድርገውታል ማለት ነው። እንግዲህ አመልካቾቹን ለመቃወም የቆሙት የህጉ ክፍሎች ጉዳዩን በዚሁ ደምድመናል በማለት ለእነዚህ ክፍሎች ይህን አጀንዳ ማስተላለፋቸውን በግልጽ ሰውየው ተናግረውታል።
እንግዲህ ኮንግረሱ በኤፕሪል ወር የቲክቶክን ከባይት ዳንስ ጋር ያለውን ግንኙነት ለማቋረጥ ወይም የመተግበሪያ አካሄዶችንና የ website ኡን አጠቃላይ የድር ማስተናገጃ አገልግሎትን ተደራሽነቱን የሚያጣውን የቲክቶክን 9 ወራት የሚሰጥ ድንጋጌን የሚያካትት በሚያዝያ ወር እንዳጸደቀ ይታወቃል። ያ ማለት ይህንን መሸጥ ይኖርበታል እንጂ በመተግበሪያውን ልክ እንደ ቻይና ተቋም አድርጎ ሊጠቀሙ እንደማይገባ ማለት ነው። ይሄ የቻይና ተቋም ደግሞ በዚህ ዙሪያ ላይ appeal አድርጓል እንደሚታወቀው ማለት ነው። የአሜሪካው ፕሬዚደንት ባይደን ይህንን ነገር በፍጥነት ፈርመው ተግባራዊ ይሁን ብለው ነበረ ያው የላኩት እንደሚታወቀው። ያንን በማድረግ እንግዲህ መሸጥ በቃ ሌላ ነገር የለም፣ ሸጦ መውጣት ነው። ስለዚህ አሜሪካ ቲክቶክ የምትጠቀመው ከሆነ ለራሷ purpose አድርጋ ትጠቀመዋለች ነው። ያን ደግሞ ተቋሙ ባይትዳንስ በዚህ ደረጃ ላይ ሞግታለሁ እንጂ በፍጹም ልቀበለው አልችልም በሚል ነው ያመጣው። የተመራጩም ፕሬዚዳንት ዶናልድ ትራምፕ ቲክቶክን ለመጀመሪያ ጊዜ የስልጣን ዘመናቸው ለማገድ ሞክረው እንደነበረ ይታወቃል። ነገር ግን በፕሬዚዳንታዊ ምርጫ ቅስቀሳ ወቅታቸው አቋማቸውን ቀይረው መተግበሪያውን ለማዳን ቃል ገብተው እንደነበረ ይታወቃል። ለዚህም በምርጫቸው ሰዓት ላይ በጣም ብዙ አግዟቸዋል። ምክንያቱም በጣም ብዙ ቲክቶከሮች ፕሬዚዳንት ትራምፕን በጣም promote አድርገዋቸዋል። ምክንያቱም ቲክቶክ ሲቋረጥ እንጀራቸውም አብሮ የሚቋረጡ በጣም ብዙ ወጣቶች፣ ስራዎቻቸው ላይ መሰረት ያደረጉ በጣም ብዙ አሜሪካውያን እንዳሉ ይታወቃል። የእነዚህን እገዛ ለማግኘት ፕሬዚዳንት ትራምፕ ቲክቶክን እታደጋለሁ የሚለው ነገርም አቅርበውት እንደነበረ ይታወቃል። እንግዲህ ይሄ ሁሉ ባለበት ሁኔታ ላይ በፍጥነት እሳቸው ወደ ስልጣን ሳይመጡ አስቀድሞ የቲክቶክ ጉዳይ በአንድ ዙር መቋጨት የሚችልበት ምንም አይነት ሙግት የማይኖርበትን ነገር ነው ያመቻቹት ማለት ነው። የህግ አውጪዎች፣ የብሔራዊ ደህንነት ባለስልጣናት ቲክቶክ ከቻይና ጋር ስላለው ግንኙነት ጥርጣሬ እንደነበራቸው ደጋግመው ይናገራሉ። በተለይ በስለላ ላይ ሰርተዋል። ህብረተሰብን የአሜሪካንንም data ዎች የግለሰቦችንም document ኦች በመሸጥ ሰርቷል ወይም ደግሞ ለጥቅም በማምጣት በሚል እነዚህ lawmakers, national security officials ብዙ ሲሰሩ እንደቆዩ ይታወቃል። እና የሁለቱም ወገኖች ባለስልጣናት የቻይና መንግስት ከ170 ሚሊየን የአሜሪካ ተጠቃሚዎቹ መረጃን ለመሰለል፣ ለመሰብሰብ ቲክቶክን ተጠቅመዋል የሚል ክስ ያቀርባሉ። አንዳንድ ይዘቶችን በማጉላት ወይም ደግሞ በማፈን የአሜሪካን ሕዝብ በድብቅ ሊነካ የሚችል አደገኛ ፕሮጀክቶችንም ጭምር የቻይና መንግስት ሰርቷል ብለው ያምናሉ። ይህንንም ተመልክቶ እንግዲህ Justice Department የሀገሪቱ የፍትህ ሚኒስተርም በበኩሉ ለዚህ ጉዳይ መግለጫ ሲሰጥ ጠቅላይ አቃቤ ሕጉ ሜሪክ ጋርላንድ የተባሉት ሰውዬ ለዚህ ጉዳይ በሰጡት አስተያየት ምንድን ነው ያሉት? የዛሬ ውሳኔ የቻይና መንግስት ስለ ሚሊዮን አሜሪካውያን ምስጢራዊነት ያለውን መረጃ ለመሰብሰብ፣ ለመሰለል፣ ለአሜሪካውያን ታዳሚዎች የሚቀርቡትን ይዘቶች በድብቅ ለመቆጣጠር እንዲሁም ደግሞ ብሔራዊ ደህንነታችንን ለመናድ ቲክቶክን እንደ መሳሪያ አድርጎ መጠቀምን ከዚህ በኋላ ያቆማልና ይሄ ወሳኝ እርምጃ ነው በማለት ገልጸውት እንደነበረ ተነግሯል። ስለዚህ በአጠቃላይ እንግዲህ የፍርድ ቤቱ ውሳኔ የመጀመሪያ ማሻሻያ በዩናይትድ ስቴትስ ውስጥ የመናገር ነጻነትን ለመጠበቅ በሚል የተደረጉትን ነገሮች ላይ መሰረት አድርጎ የመናገር ነጻነትን ይከለክላል የሚል "the First Amendment exists to protect free speech in the United States" በሚል ተናግረውታል። የመጀመሪያው መናገር መብትን መከልከል አንፈልግም የሚል ነው። ሆኖም የአሜሪካ መንግስት እንግዲህ ከውጪ ባላጋራ ሀገር ህዝብን ለመጠበቅ ጠላት በአሜሪካ ውስጥ ባሉ ሰዎች ላይ መረጃ የመሰብሰብ ችሎታን ለመገደብ ሲባል ይሄ እርምጃ ተወስዷል በሚል ይገልጹታል ጉዳዩን። እንግዲህ በጠቅላላ ሲታይ ቲክቶክ አሁን ባለው ደረጃ ላይ በአሜሪካ ተቀባይነት እንዳይኖረውና እንዲታገድ የሚል ውሳኔ ተላልፎበታል ማለት ነው። ይሄ ለቲክቶክ በጣም አስደንጋጭ ነው። ቢቢሲም ሲዘግበው "TikTok set to be banned in the US after losing appeal" በሚል ዘግቦታል። Almost በመከራከር የሚችልበትን አቅም እንዲያጣ ከተደረገ በኋላ በአሜሪካ ውስጥ ሊታገድ መሆኑን በትክክል ተነግሯል ማለት ነው። ማገድ የሚቻልበትን የፍርድ ቤት ውሳኔ ነው የተላለፈበት ማለት ነው። ይሄ ጉዳይ ለቲክቶክ በጣም አደገኛ ነው። እሱም ብቻ አይደለም፣ በተለይ ዓለም ላይ በሌሎች ሀገራትም ጭምር መታገድ የሚችልበት ሌሎች አማራጮችንም ጭምር በር ይከፍታል በሚል እየተነገረ ይገኛል።
ይህም በተመለከተ አጠር ያለ መረጃ ላካፍላችሁ ብዬ ነው። በጣም የሚባለውን ምክር ምናልባት ከዚህ controlled ከሆነው ነገር መውጣት የምንችልበትን ነገር ለመምከር ካልሆነ፣ ከዛ ውጭ ግን እንደ ሀገር ስናስበው በጣም ያሳስበናል። በአሜሪካ ውስጥ ግን ይሄ መደረጉ እውነት ለመናገር እኔ በጣም ከሚያደንቁት ጉዳዮች መካከል አንዱ መሆኔን መጠቆም ፈልጋለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ፣ በሰማችኋቸው መረጃዎች እንደ ተደስታችሁ እርግጠኛ ነኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።